በዓለም ዙሪያ የአማራ ሕዝብ ላይ እየደረሰ ያለውን የዘር ጥፋት የሚያወግዝ የተቃውሞ ሰልፍ እየተደረገ ነው። በአራቱ ክፍለ ዓለማት በበርካታ ከተሞች እየተካሄደ ባለው የተቃውሞ ሰልፍ የአብይ አህመድ አገዛዝ በአማራ ሕዝብ ላይ እያደረሰ ያለውን በድሮንና በከባድ መሳሪያ የታገዘ ጭፍጨፋ በአስቸኳይ እንዲያቆምና ዓለም አቀፉ ማህበረሰብ ጫና እንዲፈጥር የሚጠይቅ መሆኑን ለማወቅ ተችሏል። ዋሽንግተን ዲሲ ስለ አማራ ሕዝብ የተጠራውን የተቃውሞ ሰልፍ አስተናግዳለች። በዋሽንግተን ሲያትል ከፍተኛ ቁጥር ያለው ሕዝብ አደባባይ በመውጣት የአብይ አህመድ አገዛዝ በአማራ ሕዝብ ላይ እየፈጸመ ያለውን የዘር ማጥፋት ጥቃት በአስቸኳይ እንዲያቆም ጠይቋል። በአሜሪካን በአትላንታ ጆርጂያ፣ በዴንቨር ኮሎራዶ ጠንካራ መልእክቶች የተላለፉባቸው የተቃውሞ ሰልፎች የተካሄዱ ሲሆን በጀርመን ፍራንክፈርት አያሌ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም የሃይማኖት አባቶች አደባባይ ወጥተው የአብይ አህመድን አገዛዝ በጥብቅ አውግዘዋል። በእንግሊዝ ለንደን በተካሄደው የተቃውሞ ሰልፍ እንዲሁ በሺዎች የሚቆጠሩ ኢትዮጵያውያን ተገኝተው የአብይ አህመድ አገዛዝ በድሮንና በከባድ መሳሪያ የአማራ ሕዝብ ላይ እያደረሰ ያለውን መጠነ ሰፊ እልቂት እንዲያቆም በመጠየቅ ለሚመለከታቸው ዓለም አቀፍ ማህበረሰብ በአስቸኳይ እርምጃ እንዲወስዱ ጥሪ አቅርበዋል። የተቃውሞ ሰልፉ በደቡብ አፍሪካም የተካሄደ ሲሆን ለመንግስታቱ ድርጅት፣ ለአሜሪካን መንግስት፣ ለአፍሪካ ፓርላማ ጨምሮ ለ9 ሀገራት ኤምባሲዎች ደብዳቤ በማስገባት የአብይ አህመድ አገዛዝ ላይ ጫና እንዲፈጠር የተጠየቀ ሲሆን ከበርካታ የደቡብ አፍሪካ ከተሞች የተሰባሰቡ በመቶዎች የሚቆጠሩ ኢትዮጵያውያን በከፍተኛ የቁጣ ስሜት ሆነው የአብይ አህመድ አገዛዝን ማውገዛቸውን በቪዲዮና በፎቶግራፍ ተደግፎ ከደረሰን መረጃ ለማወቅ ተችሏል። በሌላ በኩል በሚቀጥሉት ሳምንታትም በበርካታ የዓለማችን ከተሞች ተመሳሳይ የተቃውሞ ሰልፎች የተጠሩ ሲሆን በነገው ዕለት በስዊዘርላንድ ጄኔቫ በሚካሄደው የመንግስታቱ ድርጅት የሰብአዊ መብቶች ካውንስል መድረክ ላይ ኢትዮጵያውያን በመገኘት ተቃውሟቸውን ለማቅረብ እንደተዘጋጁም ከሰልፉ አስተባባሪ ኮሚቴ የደረሰን መረጃ ያመለክታል። ነገ በሚኖረው የመንግስታቱ ድርጅት የሰብአዊ መብቶች ካውንስል መድረክ ላይ የኢትዮጵያ ጉዳይ አንዱ አጀንዳ እንደሚሆንም ለማወቅ ተችሏል። በአማራ ክልል እየተካሄደ ያለው የህልውና ተጋድሎ ተጠናክሮ ቀጥሏል። ጎጃም ባለፉት 2 ቀናት በተደረጉ ውጊያዎች በአብይ አህመድ ሰራዊት ላይ ከፍተኛ ኪሳራ ማድረስ መቻሉን ከየቀጠናው የፋኖ መዋቅር ለአንከር ሚዲያ በላከው መረጃ ላይ ተመልክቷል። ባህር ዳር አቅራቢያ ከትላንት በስቲያ በተፈጸመ ጥቃት በሁለት የወታደራዊ ተሽከርካሪዎች ላይ ተጭነው የነበሩ የአብይ አህመድ ሰራዊት አባላት አብዛኞቹ ከጥቅም ውጪ መሆናቸውን ለማወቅ ተችሏል። እዚያው ጎጃም ዲማ ላይ ብርቱ ውጊያ ሲደረግ ነው የሰነበተው። በየጁቤም በተደረገው ውጊያ በአገዛዙ ሰራዊት ላይ ከፍተኛ ኪሳራ መድረሱ ተገልጿል። ባለፉት 2 ቀናት በቢቸና፣ በዳንግላ፣ በሎማሜ፣ በደብረ ወርቅ ከተሞች ውጊያዎች ተደርገው ድል መገኘታቸው ተመልክቷል። በጎንደር፣ ወሎና ሸዋ በአንዳንድ አካባቢዎች በአገዛዙ ሰራዊት ላይ ብርቱ ኪሳራ ያደረሱ ውጊያዎች መደረጋቸው ከየቀጠናው የደረሰን መረጃ ያሳያል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም የአምስተኛ ክፍለ ጦር የራስ ቢተወደድ አቲከም ክፍለ ጦር ከጉምዝ ነጻነት ታጣቂዎች ጋር ውይይት በማድረግ በጋራ የነጻነት ትግሉን ለማካሄድ ከመግባባት ላይ መደረሱ ተመልክቷል። የሰሞኑን በጎጃም የተደረጉትን ወታደራዊ እንቅስቃሴዎች በተመለከተ የአማራ ፋኖ በጎጃም የህዝብ ግንኙነት ምክትል ኃላፊ ዮሐንስ አለማየሁ የላከልንን ዘገባ ቀጥሎ እናቀርባለን።
የሶስተኛ ወይም የጎጃም አገው ምድር ክፍለ ጦር አራት ብርጌዶች በጋራ በመሆን ዳንግላ ከተማ ላይ ውጊያ ሲያደርጉ ውለዋል። ዳንግላ ከተማ ላይ የነበረው ጠላት ዛሬ በዚህ በአራቱ ብርጌዶች በጥምረት ነው ዳንግላ ከተማ ላይ ጠላትን በከበባ በመያዝ ጠላት ክፉኛ ሲፈለጥ ሲቀጠቀጥ የዋለው። በርካታ የጠላት ኃይልንም ሙትና ቁስለኛ ማድረግ ተችሏል። በጠላት ላይ ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ ተደርሶበታል። ጠላት እንግዲህ ከዱር ቤቴ አካባቢ በርካታ ኃይል አሰባስበው ለመከላከል ሙከራ ሲያደርግ ነበር። ነገር ግን እሱ ሁሉ አልቀነው ብሎ ያለበት ሁኔታ ነው ያለ። ሌላኛው ውጊያ በላይ ዘለቀ ወይም የስምንተኛ ክፍለ ጦር አባ ኮስተር ብርጌድ ጠላት ከጢቃ አካባቢ፣ ከሞጣ እና ከሌሎችም አካባቢ በርካታ ኃይል አሰባስበው በቢኤም የታገዘ ዙ 23 እና ፒኤምፒን ተጠቅሞ ወደ ዲማ ጊዮርጊስ ለመግባት ሙከራ እያደረገ ነበር። በዚህም ጀግናው የአባ ኮስተር ብርጌድ ወይም ቢቸናና አካባቢ ማለት ነው ጠላት ላይ ክፉኛ ምት ሲመታው ነው ያለ። በዚህም በርካታ የጠላት ኃይል መደምሰስ ተችሏል። ሌላው ይኸው ብርጌድ አባ ኮስተር ብርጌድ ቢቸና ከተማ መግቢያው ላይ በተለይ ማህበረ ብርሃን የሚባል ቦታ ላይ ውጊያ ሲያደርግ ነው የዋለ። ጠላት እዚያ ላይ እንግዲህ በደፈጣ ፋኖ ወደ ከተማ እንዳይገባበት ለመጠበቅና ለመከላከል ሙከራ ሲያደርግ ነበር። በዚህም እንግዲህ የብርጌዱ አንደኛ ሻለቃ ወይም ጠቅል ሻለቃ ቢቸና ከተማ መግቢያው ላይ ማህበረ ብርሃን ላይ ጠላትን ክፉኛ ሲመታው ነው የዋለ። ሌላኛው ይኸው በላይ ዘለቀ ወይም ስምንተኛ ክፍለ ጦር ሶማ ብርጌድ ቅጣ በእናርጅ እናውጋ ወረዳ ውስጥ ደብረ ወርቅ ከተማ ላይ ውጊያ ሲያደርግ ነው የዋለ። ደብረ ወርቅ ላይ በነበረው ውጊያ እንግዲህ እጅግ በርካታ የጠላት ኃይል ተደምስሷል። አሁን ድረስ ግማሹ ከተማ በፋኖ ቁጥጥር ውስጥ ነው የሚገኘው። ጀግኖቹ የሶማ ብርጌድ ልጆች ደብረ ወርቅ ከተማን ጠላትን በመሸኘት በከፊል በፋኖ እጅ አስገብተውታል። አሁንም ጠላት እየተመታ ይገኛል ማለት ነው። ሌላው የአብይ አህመድ ጨፍጫፊ ቡድን ሁሌም እንደሚያደርገው የተለመደ ግብሩን ዛሬም በድሮን ጥቃት ፈጽሟል። ይህም ጥቃት በቋሪት ወረዳ ውስጥ አርብ ገበያ የሚባል ቦታ ላይ ወይም አርብ ገበያ አንደኛ ደረጃ ትምህርት ቤት እና አካባቢውን በመደብደብ አንዴ ጣለ፣ ከዛ ዙሮ እንደገና በመደብደቡ በዛ አማካኝነት እስካሁን ባለን መረጃ 8 ንጹሃን ተመተዋል። የአንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድ አለማየሁ ከቤ ሻለቃ በሰሜን መጫ ወረዳ ውስጥ ዳጊ የምትባል ታዳጊ ከተማ ላይ ጠላትን በመክበብ ክፉኛ ሲመታው ነው የዋለ። እንግዲህ ዳጊ ማለት ከዚህ በፊት የጠላት ኃይል በድሮን፣ በሄሊኮፕተርና በጀት የደበደባት ከተማ ናት። በዚህም ትምህርት ቤት፣ የጤና ተቋማት፣ የግለሰብ ቤቶችና በርካታ ንጹሃን የተገደሉበት ቦታ ነው። በዚህም ከተማ ላይ ጥቅምት 26 ቀን ይኸው ኮሎኔል ታደሰ ሙሉነህ ብርጌድ ጊዮን ሻለቃ ጠላትን ክፉኛ ሲመታው እንደዋለና በርካታ የጠላት ኃይልን ሙትና ቁስለኛ ማድረጉን ገልጸን ነበር። ትናንትና ማቻ ጓዱ ነው እንግዲህ የኮሎኔል ታደሰ ሙሉነህ ብርጌድ አለማየሁ ከቤ ሻለቃ ዳጊ ላይ ጠላትን ከቦ ሲመታ የዋለ። በዚያ ወደ ውጊያ እስካሁን ባለኝ መረጃ 29 የጠላት ኃይል ሙት ሲደረግ 17ቱን ቁስለኛ ማድረግ ተችሏል። 5 ክላሽንኮቭ መሳሪያ መማረክ ተችሏል ማለት ነው። ሌላው ዛሬ የሰባተኛ ወይም የሐዲስ ዓለማየሁ ክፍለ ጦር ሁለት ቦታዎች ላይ ውጊያ አድርጓል። አንደኛው የጁቤ ከተማ ላይ የተደረገ፣ እንግዲህ የጁቤ የባሶ ሊበን ወረዳ ውስጥ የምትገኝ አንድ ከተማ ነች። በዚህም የክፍለ ጦሩ ጥምር ጦር ነው ውጊያ ያደረገ። በዚህም እንግዲህ መብረቁ ብርጌድ፣ አባይ ብርጌድ፣ ተድላጓሉ ብርጌድ፣ አብራጊት ብርጌድ እና ሐዲስ ዓለማየሁ ክፍለ ጦር የክፍለ ጦሩ ጥምር ጦር ወይም ልዩ ኮማንዶ ወይም ጥቁር አንበሳ የሚባለው ኃይል በጋራ በመሆን እንዲሁም ከስድስተኛ ወይም ከቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ደግሞ ንጉሠ ተክለ ሃይማኖት ብርጌድ በተለይ ድሽቃ ምድብተኞች በጋራ በመሆን ነበር ውጊያ የተደረገ። እዚያ ወደ ውጊያ ላይ እጅግ በርካታ የጠላት ኃይል መደምሰስ ተችሏል። ጠላት ክፉኛ የተመታበት፣ ትልቅ የስነ ልቦና ጉዳት የደረሰበት አውደ ውጊያ ነው የነበረው። በዚያ አውደ ውጊያ በአይነት ለመግለጽ ያህል 21 ሚሊሻ፣ 3 ፖሊስ፣ 4 አድማ ብተና፣ 33 መከላከያ ሰራዊት በድምሩ ወደ 61 አካባቢ የጠላት ኃይል ሙት ሲደረግ 16 የጠላት ኃይል ቁስለኛ ተደርጓል። 6 የጠላት ኃይል መማረክ ተችሏል። 13 ክላሽንኮቭ መሳሪያ፣ አንድ አብራራው፣ አንድ ኤስኬስ፣ አንድ የብሬን ሸንሸል እና 310 የክላሽንኮቭ ተተኳሽ ወይም ጥይት ሲማረክ እንዲሁም 11 የክላሽንኮቭ ካዘና ተማርኳል። ከወገን በኩል 3 የተጎዳ ሲሆን 2 ቁስለኛ ሆኗል ማለት ነው። እዚያው ውጊያ ላይ እንግዲህ እጅግ በርካታ የጠላት ኃይልን መምታት የተቻለበት ውጊያ ነው። እንግዲህ ይሄኛው አሁን የገለጽነው እስካሁን ባለን በእኛ ማጣራት በእኛ መረጃ ነው እንጂ ለእኛ ያልደረሰን ደግሞ እጅግ በርካታ የጠላት ኃይል ሊመታ እንደሚችል ነው የሚያመላክተው። ሌላኛው ወደ ውጊያ ከአዲስ አለማየሁ ክፍለ ጦር ወይም ሰባተኛ ክፍለ ጦር ማለት ነው ሉማሜ ወረዳ ውስጥ ያደረገው ውጊያ አለ። ይቅርታ ሉማሜ ከተማ ላይ የነበረ ውጊያ አለ። በሉማሜ ወደ ውጊያ መብረቁ ብርጌድ ነው ውጊያውን ያደረገው። በተለይ መብረቁ ብርጌድ ሁለተኛ ሻለቃ ከተማ ውስጥ በመግባት በርካታ የጠላት ኃይልን በከበባ ሲደመስስ ውሏል። በዚህም ጠላት ክፉኛ ተመቶ ሲሮጥ የነበረበት ሁኔታ ላይ ያለ። በሌላ በኩል እንግዲህ የተለመደው የጠላት ኃይል ንጹሃን የመጨፍጨፉ ጉዳይ ትናንትናም ዛሬም በተለያዩ ቦታዎች አሉ። ምክንያቱም ጠላት በተመታ ቁጥር ንጹሃንን የቁጣው ማብረጃ በቀል መወጫን የሚያደርገውና ንጹሃን ተመትተዋል። ይህን ያለ መረጃ አመሰግናለሁ።
ይህ በእንዲህ እንዳለ አብይ አህመድ በጦር ሜዳ የደረሰበትን ሽንፈት ለመበቀል የጀመረው የድሮን ጥቃት በተለያዩ የአማራ አካባቢዎች የንጹሃንን ሕይወት ማጥፋቱንና የሲቪል ተቋማትን ማውደሙን ቀጥሏል። ሰሞኑን በምዕራብ ጎጃም በቋሪት ወረዳ ብራዳማ ላይ ታዳጊ ሕጻናትን ጨምሮ በርካታ ሰላማዊ ዜጎች መገደላቸውን የደረሰን መረጃ ያመለክታል። ዓለም አቀፍ ተቋማት ጭምር እያወገዙ ባሉት የአብይ አህመድ እርምጃ በመቶዎች የሚቆጠሩ ሰላማዊ ዜጎች እየተገደሉ ነው። ቢቢሲ ባለፈው ሳምንት ባወጣው ዘገባ ሕጻናትን ጨምሮ ነፍሰ ጡሮች በአብይ አህመድ የድሮን ጥቃት መገደላቸውን መዘገቡ የሚታወስ ነው። አርበኛ በለጠ አብርሃም የአማራ ፋኖ በጎጃም ምክትል ጽሕፈት ቤት ኃላፊ ስለ ድሮን ጥቃቱ ሲናገር የተስፋ መቁረጥ እርምጃ ነው በማለት ነው።
እንግዲህ በዓለም ላይ ተስፋ የቆረጡ መንግስታት የሚያሳዩትን ባህሪ ነው በአማራ ክልል ላይ እያየን ያለን። ይሄ በጣም ግልጽ ነው። የአማራ ህዝብ መረዳት ያለበት አብይ አህመድ አማራን ለማጥፋት የመጣ ሰይጣን ነው ብለን ስንናገር የነበረ በምክንያት ነው። ወለጋ ላይ የነበሩ ወንድሞቻችን፣ በመተከል የነበሩ ወንድሞቻችን፣ በአዲስ አበባ፣ በሐረር፣ ጉራ ፈርዳ እነዚህን ሁሉ ወገኖቻችንን በስካቫተር ሲቀበር የነበሩት አሁን ደግሞ ቤታችን ድረስ መጥቶ ይሄው ንጹሃንን በድሮን ሲፈልግ በድሮን በጀት ሲፈልግ በጀት፣ በዲሽቃ፣ በሞርተር እየጨረሰን ነው ማለት ነው። ስለዚህ ይሄ ምንን ያመላክታል ካላችሁኝ አንድ መንግስት ተስፋ ሲቆርጥና የመጨረሻ ሽንፈት መገለጫ ነው። ስለዚህ የበለጠ መጠንከር አለብን። አንደኛ በእግረኛ ጦር አልቻለም መንግስት። በእግረኛ ጦር አልችል ሲል ለምን እንደሚዋጋ የማያውቅ ጦር ነው ያለው። ምንም ስነ ልቦና ያለው ጦር የለም። ይህ ሲያስቸግረው በእርዳታ ያገኘውን መሳሪያ እየተጠቀመ ነው ማለት ነው። ስለዚህ ይህንን ከቱርክና ከነ ሳውዲ አረቢያ ያገኘውን መሳሪያ እስከሚጨርስ ድረስ በአማራ ላይ የሚያፈሰውን የአሲድ ዝናብ ይቀጥላል ማለት ነው። ስለዚህ የአማራ ህዝብ በዚህ ሳይደናገጥ ድላችን ቅርብ ስለሆነ የበለጠ እየተደራጀ የበለጠ በስነ ልቦና እየተጠናከርን ካላሸነፍ አማራጭ ስለሌለን ማለት ነው። ካላሸነፍን አማራጭ ስለሌለን የበለጠ መበርታት አለብን፣ መጠንከር አለብን። እንግዲህ አስቡት፣ ይህንን ነው በሰው ልጅ ላይ እያስገባ ያለው ይህን ነው ማለት ነው። እንግዲህ አንድ መንግስት ነኝ ብሎ የሚያስብ የራሱን ህዝብ በድሮ የሚጨፈጭፍ ሰይጣን፣ እንዲህ አይነት ባዕድ አካል በወንድሞቻችን ለዚያውም በህፃናት ላይ በደል አድርሷል ማለት ነው። እንግዲህ በዛሬው ዕለትም ይሄ የምታዩት ትምህርት ቤት ነው። እንግዲህ ለዛውም ህዝብ የሰራው ትምህርት ቤት ማለት ነው። ህዝብ በሰራው ትምህርት ቤት ከባህር ዳር ዩኒቨርሲቲ ጋር ተባብሮ እንዲህ አድርጓል ማለት ነው። ይሄ ማሳያው አንደኛ ተቋማትን እያወደመ ህዝቡ ማህበራዊ ህይወቱን እንዲያጣ በኢኮኖሚ እንዲዋዥቅ ለማድረግ ስትራቴጂ ነድፎ እየተንቀሳቀሰ መሆኑን ያሳያል ማለት ነው። ስለዚህ በዛሬው ጉዳትም 9 ህፃናትና ወጣቶች እንዲሁም የሞቱ ማለት ነው። ወደ 3 አካባቢ ደግሞ የቆሰሉ ቀላል ጉዳት ያለባቸው አሉ። ስለዚህ አሁንም ትግላችን ይቀጥላል። እናሸንፋለን ሳይሆን አሸንፈናል። ይሄ ማሳያው ደግሞ እግረኛን ትቶ ቋሪትን ፈርጥጦ ለቆ በድሮን እየመታን ነው ማለት ነውና በዚህ ነው እየገደለን ያለ። ስለዚህ አሁንም ቀጣይ ያለኝ መልእክት ምንድነው? በጣም በሚገርም ሁኔታ እየተደራጀን ነው። በሚገርም ሁኔታ እያሰለጠን ነው። አዲስ አበባ የምንገባበት ቅርብ ነው። አማራን ነፃ የምናወጣበት ቅርብ ነው። ህዝባችን ከሞያሌ እስከ መተማ በነፃነት ሰርቶ የሚለወጥበት ቀን በጣም ቅርብ ነው። ከአፋር እስከ ቤኒሻንጉል ጉሙዝ ድረስ በነፃ ተንቀሳቅሶ አማራ በመሆኑ ሳይሳቀቅ የምናድግበት የምንለወጥበት ቀን በጣም ቅርብ ነው የሚል መልእክት ነው ያለኝ። አመሰግናለሁ።
አዲስ አበባ ከኮሪደር ውበት ጋር በተያያዘ 60 ሰዎች ራሳቸውን ማጥፋታቸው ተገለጸ። ባለፈው ሳምንት ውስጥ 11ዱም ክፍለ ከተሞች በተጠሩበት የከተማው አስተዳደር ስብሰባ ላይ እንደተገለጸው ከቤት ፈረሳው ጋር በተገናኘ ሕይወታቸውን በራሳቸው እጅ ያጠፉ ሰዎች ቁጥር 60 ደርሷል። በተለይም የንግድ ቦታቸው ያለምንም ካሳና ምትክ የፈረሰባቸው የከተማዋ ነዋሪዎች በገመድ በመታነቅና ከተፈቀደው መጠን በላይ መድኃኒት በመዋጥ ራሳቸውን የሚያጠፉ መሆናቸውን ነው ከከተማው አስተዳደር የአንከር ሚዲያ ምንጮች ያደረሱን መረጃ የሚያመለክተው። በተያያዘ ዜና ከካሳንቺስና ከፒያሳ የተፈናቀሉ በ10 ሺዎች የሚቆጠሩ የአዲስ አበባ ከተማ ነዋሪዎች ለከፍተኛ ችግር መዳረጋቸው እየተነገረ ነው። ማረፊያ ቤት ሳይሰጣቸው በድንኳንና በቆርቆሮ በታጠረ ግቢ ውስጥ እንዲሰፍሩ የተደረጉት ነዋሪዎች ከፍተኛ አደጋ ውስጥ መሆናቸውን የደረሰን መረጃ ያመለክታል። ተማሪዎች እስካሁን ትምህርታቸውን አልጀመሩም ብለዋል የአንከር ሚዲያ ዘጋቢ ያነጋገራቸው። የዘጋቢያችንን ሪፖርት ቀጥለን እንሰማለን።
በአዲስ አበባ ከተማ በተለይ በዋናነት በኮሪደር ልማት ያለበትን አፈጻጸም እና ህዝቡ በምን ያክል ሁኔታ ተቀብሎታል የሚለው 11ዱም ክፍለ ከተሞች በከተማ አስተዳደሩ ተገኝተው ሌሎችም ከ100 በላይ ወረዳዎች ደግሞ በየክፍለ ከተማው ተገኝተው ግምገማ የሁለት ቀን ግምገማ አድርገው ነበረ። ሮብና ሐሙስ ያለፉት ሮብና ሐሙስ ነበር ያደረጉት። ይሄን ተከትሎ በዋናነት የሚፈርስባቸው ሰዎች ከእለት ወደ ዕለት የሞት መጠናቸው ወይም ራሳቸውን የማጥፋት መጠናቸው እየጨመረ መምጣቱ በዚህ ስጋት የገባው ምን እናድርግ የሚል ውይይት እንዳደረገ ነው። መሳይ፣ ብዙ ሰው እየተረዳ ያለው የአዲስ አበባ ከተማ ላይ እየፈረሰ ያለ መኖሪያ ቤት ብቻ ነው የሚመስለው ማንኛውም ሰው። ነገር ግን ከ20 እስከ 30 እጥፍ የሚሆን በተለይ በዋና ዋና መንገዶች የኮሪደር ውበት ላይ በርካታ የንግድ ድርጅቶች ናቸው እየፈረሱ ያሉት። የሞት እጣፋንታ የደረሳቸው ደግሞ እነዚህ የንግድ ድርጅት ባለቤቶች ናቸው። ከአብዮት አደባባይ ጀምረ እስከ ሀያት ድረስ ያለው በግራና በቀኝ በኤጋ ቆርቆሮ ታጥሯል። መዘጋጃ ቤት ጀምሮ እስከ ሜክሲኮ ድረስ ያለው በግራና በቀኝ ታጥሯል። አሁንም እየፈረሱ ያሉ ቤቶች በተለይ አሁን ሁለተኛ ዙር እያሉ ማፍረስ የሄዱባቸው ቦታዎች ላይ በሙሉ መጀመሪያ ቤቱን ካፈረሱ በኋላ በእነዚህ ረጃጅም ቆርቆሮች ነው የሚያጥሩ። ነጋዴዎች ቤተሰቦቻቸው የሚያስተዳድሩበት በማጣታቸው ምክንያት ከ60 በላይ ሰዎች ራሳቸውን እንዳጠፉ እና ይህ በጣም ከፍተኛ ጭንቀት ስርዓቱ የውይይት አጀንዳ ከፍተው ተወያይተውበታል። መሳይ፣
ይሄ በጣም አስደንጋጭ ቁጥር ነው። በይፋ የታወቀው የሶስት የአራት ሰው ራስን የማጥፋት ነበር። ግን ብዙ ያልተሰማላቸው በየቦታው ራሳቸውን የሚያጠፉ እንዳሉ ከዚህ ከኮሪደር ውበት ጋር በተያያዘ ምናልባት በዚህ ጉዳይ ላይ ዝርዝር መረጃ ማግኘት አይቻልም ወይ?
ምናልባት ሮብና ሐሙስ ስብሰባ ስላደረጉ እንግዲህ መረጃው ከራሳቸው ከውስጥ አዋቂ ምንጮች ወይም ስብሰባ ከተካፈሉት ሰዎች ነው መረጃው የደረሰን። ነገ ከነገ ወዲያ ይህን መረጃ የምናጣራው ይሆናል። ነገር ግን 11ዱም ክፍለ ከተማ ላይ ፈረሳ ስላለ በ11ዱም ክፍለ ከተማ ላይ ዙሮ አሁን በአጭር ጊዜ ውስጥ እነዚህን ሰዎች የሞቱት እነማን ናቸው የሚለውን ለማጣራት 5-6 ቀን ሊወስድ ይችላል። ነገር ግን ከራሳቸው ከስብሰባ የተካፈሉት ሰዎች 60 ሰዎች በራሳቸውን አንቀው እንደገደሉ፣ አንዳንዶቹ እንዲያውም ወደ 5 4 የሚሆኑ ሰዎች በርካታ መድኃኒቶችን ወስደው ሆስፒታል ገብተው በዚህ ምክንያት ነው የሞትኩት፣ ልጆቼን ማስተዳደር አልችልም፣ ንብረቴ ወድሟል፣ ከእንግዲህ በኋላ ተስፋ የለኝም ብለው ተናግረው እንደሞቱ በሪፖርቱ እዛው መንግስት ተቀምጦ ውይይት ያደረጉበት ስለሆነ ነገ ከነገ ወዲያ እነዚህ ከዛም ሊበልጡ ይችላሉ፣ አጣርተን የምንደርስበት ይሆናል። መሳይ፣ ሌላው የካሳንቺስ ተፈናቃዮች እንግዲህ ካሳንቺስ እንደሚታወቀው ከቤተ መንግስት ጀምሮ እስከ ኡራኤል ቤተክርስቲያን ያለው ምናልባትም 5-6 ኪሎ ሜትር የሚሆን ቦታ ሙሉ በሙሉ ነው የፈረሰው። ከአራት በላይ የሆኑ ፎቆች ብቻ ሲቀሩ ከአራት በታች ያሉ ማንኛውም ህንፃ፣ አዳዲስ ህንፃም ይሁን ነባር ቤቶች ሙሉ በሙሉ ነው የፈረሱት። እነዚህን ሰዎች መንግስት ያለ ዝግጅት እንዳፈረሰ፣ ምንም አይነት ቅድመ ዝግጅት አድርጎ እንዳላፈረሰ የሚያሳየው አንደኛው ምክንያት ሁሉንም የመኖሪያ ቤት የፈረሰባቸውን ሰዎች እዛው አካባቢ የቀይ መስቀልና ሌላ ትልልቅ ድንኳኖችን ተክሎ እዛው ውስጥ በዚህ በጥቅምት ብርድ በቁር አጭቆ አንድ ድንኳን ውስጥ ነው አስቀምጧቸው ያለው። ይሄ ዝግጅት ያልተደረገበት ሆን ተብሎ ህዝብን ለመበደል መሮት ሀገር ለቆ እንዲሄድ ለማድረግ ታስቦ በድንኳን ውስጥ እስካሁን ድረስ ተቀምጦ ይገኛሉ። እንግዲህ 3 ሳምንት አካባቢ ይሆናቸዋል ቤቱ ከፈረሰው። የማህበራዊ አገልግሎት ለማግኘት፣ ሱቅ ዕቃ ለመግዛት፣ ሂዶ ቢታመም መድኃኒት ለመግዛት፣ የፋርማሲ አገልግሎት፣ ሻይ ቡና ለማለት የማያስችል ሁኔታ ላይ ህብረተሰቡን ዳር ላይ ጥሎ አሁንም በስቃይ ላይ ነባሮችን የኮንዶሚኒየም ከዚህ በፊት ከ6 ወር ከአንድ ዓመት በፊት የገቡ የፒያሳ ተፈናቃዮችም ራሱ እነዚህ አሁን የጠቀስኩልትን አገልግሎት እንደማያገኙ ይኸው ይህ ተጨባጭ ማስረጃ ነው። ቤቶቹ በሙሉ ለነዋሪዎች፣ ታች ground ያሉ ቤቶች ለነዋሪዎች ለማከፋፈል ዝግጅታቸውን ጨርሰዋል። ከካሳንቺስ አምጥተው 9ም 10ም ያለው ቤተሰብ በ15 እና በ20 ካሬ ቦታ ላይ ለማስፈር ዝግጅታቸውን ጨርሰዋል። መሳይ፣ ቦሌ አራብሳ የሚባለው በጣም ሰፊ ኮንዶሚኒየም ያለበትና አብዛኛው ተፈናቃይ የሄደበት አካባቢ ዋይታና ለቅሶ ነው እየተደረገ ያለው። አብዛኛው ተማሪ ዛሬ መከላከያ በፓትሮል በሚያልፍበት ሰዓት ከትምህርት ቤት እየዘለለ ከእናቱ ቤት እየተደበቀ ለማምለጥ ከፍተኛ ጥረት እየተደረገ ነው። አካፋ ይዘው ዶማ ይዘው የቀን ስራ ሰራለሁ ብሎ በጎዳና ላይ የቆሙ ሰዎች እየታፈኑ እየተወሰዱ ነው። አዲስ አበባን እያፈረሳት ያለው በመዶሻና በዶማ እያፈረሰ ያለው ግን ከየት እንደመጣ የምናውቀው ነገር የለም። መሳይ፣ በሌሊት ነው ማፍረስ የሚጀምሩት። እነዚህ ሰዎች የአዲስ አበባ ከተማ ነዋሪ አይደሉም። የአዲስ አበባ ከተማ ግንበኛ፣ የአዲስ አበባ ከተማ አናጺ፣ የአዲስ አበባ ከተማ የቀን ሰራተኛ ግን እየተሳደደ እየታፈነ እየተያዘ ወደ ጦር ማሰልጠኛ እየተወሰደ ነው። አዲስ አበባ ከፍተኛ የሆነ የኑሮ ውድነት አለ፣ ስቃይ አለ። ይህንን ስቃይ ከዕለት ወደ ዕለት በመጨመር ከአዲስ አበባ ከተማ ወጥቶ ወደየአካባቢው እንዲሄድ ለማድረግ እስኪመስል ድረስ ነው ሰው እየተረዳ ያለው መሳይ።
በምዕራብ አርሲና በምስራቅ ሸዋ በርካታ ሰላማዊ ሰዎች መገደላቸው ተገለጸ። በመቂና በዙሪያ ባሉ አካባቢዎች ባለፉት 3 ቀናት ብቻ 20 ሰዎች የተገደሉ ሲሆን በምዕራብ አርሲ በተመሳሳይ በርካታ ሰዎች በስለት መገደላቸውን የደረሰን መረጃ ያመለክታል።